ዛሬ ቀን ሂሩት እያስመሰለች እንደሆነች ሁሉም ሰው አውቋል። የሚገርም ነገር ፖሊሶች ሲመጡ እሷን ፈለጋ ጥቆማ ተጠቁማ ማለት ነው። እሷ ስትመጣ ሳጥን ውስጥ ተደብቃለች። የሚገርማችሁ ነገር ግን የዋዳ አውቄ ነበረ ድሮም እቴቴ እያስመሰለች ነው፣ ሂሩት እያስመሰለች ነው ብዬ ተናግሬ ነበረ ብላለች። የምር የሚገርም ነው። ሂሩት ይሄን አይል ማስመሰል ይከብዳል። ውድና እየተከበራችሁ የሲፋን ቤተሰብ እንዴት ናችሁ? የዋዳን ድራማ ክፍል 65 ተለቋል። ዛሬ ደግሞ ብዙ ነገር ተፈጥሯል ማለት ነው። ሂሩት ልትያዝ ነው ማለት ነው። በፖሊስ እየተፈለገች ነው። ቤት ድረስ መጥቶ ፈልጓት፣ እሷ ደግሞ ሳጥኑት ተደበቀች ማለት ነው። ቁም ሳጥን ውስጥ። ለማስታወስ ያህል በክፍል 64 የየዋዳ እናት ሳሚ ቤት መታ ነበረ። እሷ ግን አላወቀችም። ይሄ ያደረገችው ሊዲያ ናት ማለት ነው። አውቃ ነው የሳሚ ሰላም ስለማትፈልግ ስለቀናች የዋዳ አሁን ሳሚ ስለወሰደችባት ለዛ ነው ለመረበሽ ፈልጋ ነው። እነሱ የፍቅር ጊዜ እያሳለፉ ነበረ። እሱም ደግሞ አበባውን አንጥፎ አልጋ ላይ surprise አድርጋት ነበረ። እሱን አይታ በጣም ቀንታ የሳሚ እናት ሀያትን ጠርታ አሁን ለእናቴ መድኃኒት መስጠት ትችላለች፣ ማንም ቤት የለም አለችው። ግን የዋዳንና ሳሚ ቤት ነበሩ ማለት ነው። እንደዛ ነው ውዶቼ። እንደገና አበጀሽም ነበረች። ስትመጣ ህሩት እያስመሰለች እንደሆነችም ሀያት አውቃለች። እና ይሄ ነገር ማንም ማወቅ የለበትም በምስጢር ይሁን ብላ ተስማምቶ እሷም ለመሄድ ስትል ሊዲያ ደግሞ በወሬ ያዘችው ማለት ነው። የሳሚና ሳሚ እንዲወጣ ድምጽ ከፍ አድርጋ ብዙ ነገር አወራቻት እና ሳሚም ከክፍል ሲወጣ እናቱ ናት እና እናቴ እናቴ ብሎ ሰፍ ብሎ ወደ እሷ ቢሄድም ልብ የሚሰብረው ብዙ ቃላቶች ተናግራለች። እኔ እንደዚህ አይነት ልጅ የለኝም። እኔ የራሴ ህይወት አለኝ። ህይወቴ በአንተ ምክንያት እንድበላሽ አልፈልግም። አንተ ትልቅ ሰው ነውና የራስህ ህይወት ኑር። እኔ አሁን የኔ ባል አንተን አይፈልግም ብላ ብዙ ነገር ተናግራለች። እሱ ግን ከረዥም ጊዜ እናቱን ያገኘ ዛሬ ያቀን ነበረ። ቢሆንም ግን እናቱ ያው እሷ ተሸግራ ነው ልጄ እንዳይጎዳብኝ ያው በወንጀል ስለተጨማለቀች ራሷ ስለምታውቅ አሁን ይሄ ነገር ሳሚ እኔ ፊት ቢሰጡ ሳሚ ከኔ ጋር ይመጣል። ያ ጊዜ ደግሞ በወንጀል ይጠረጠራል። ለዛ ነው እሷም እንደዚህ ያደረገች እንጂ እናት ምንም ቢሆን ለልጇ አትጨክንም። ለዛ ነው እና ሳሚ ዛሬ እስከ ዛሬ ይሄው ልቡ ተሰብሮ እያለቀሰ የዋዳ እንግዲህ እያንከባከበች ነው ያለችው። እና በዛሬ ቀን ግን ሊዲያ የዋዳን ስትጨቃጭቅ እኔ ብዙ ነገር አጥቻለሁ፣ አንቺ ግን ምንም አላደረግሽልኝም። አባቴ እናቴ አጠገብ የሉም፣ እናቴ ታማሚ ናት፣ አባቴ በሞት አርፏል። አንቺ ግን ከጎረምሳ ጋር ስትንዘለዘይ አይሻለሁ እያለቻት የዋዳ ተናዳ በጥፊ መታቻት ማለት ነው። በዛሬ ቀን የዋዳ ሊዲያን በጥፊ ነው የመታቻት። እንደውም ያንስበታል። ብዙ ነገር እኮ አጥፍታለች ሊዲያ ተደብቃ እንጂ አሁን ጊዜያቸው ደርሷል። እስር ቤት የሚገቡ ጊዜያቸው ደርሷል። እናትና ልጅ መቼ እንደሚታሰሩ አይታወቅም። እንግዲህ ጊዜ ደርሷል ማለት ነው። ይሄው በዛሬ ቀን በፖሊስ እየተፈለገች ነው ሂሩት። ሊዲያም ያው ናት። ሌላ ደግሞ ማህሌት በዛሬ ቀን ከሮቤል ጋራ ተቀጣጥሯል። ከማነው ከክራይ ጋር ማለት ነው ተቀጣጥሮ ያው በዛሬ ቀን እየተቀጣች ነው። ይሄ ቅጣት ግን በዛ። ሮቤል ግን ማህሌትን አላቅሽም፣ እንዲህ አይነት የምትባል ሴት አላቅሽም ነው ያላት። ግን ደግሞ የእሷን መስታወሻ እጁ ላይ አስሮ እንዴት ነው ምረሳት? በተለይ ደግሞ የመጀመሪያ ፍቅረኛ እንዴት ይረሳል? ግን እኔ የአንተን ህይወት ለመጥበጥ አይደለም፣ ግን እንድታስታውሰኝ ብቻ ፈልጌ ነው አንተን ለማናገር ብቻ ፈልጌ ነው አንተን የቀጠርኩት አለችው። እሷ ግን በጣም ነው ያለቀሰችው ማለት። እሱ ግን ኮስቶር ብሎ እኔ አላቅሽም አላት። ግን ደግሞ እየቀጣት መሆኑን እኔ ራሴ አውቄያለሁ። እየቀጣት ነው ማህሌት። ያው በፊት ራሷ ነው ይሄ ፍቅር ትታ የሄደችው፣ እሷ ናት የገፋችው። ለዛ ነው ይመስለኝ አሁን ላይ በጣም እየቀጣት ነው። ይሄ ቅጣት በዝቶብኛል። የድሮ ትዝታዎች እያስታወሰች ማህሌት እየተቀጣች ነው። ሮቤል ግን ምንም አልመሰለም። እኔ አላቅሽም ነው ያላት። ቢሆንም ግን አይመስለኝም፣ አይረሳትም መቼም ቢሆን። እንዴት ይረሳል? እንዴት ይረሳል? ብረሳ ብረሳ የመጀመሪያ ፍቅረኛ እንዴት ነው የምንረሳ? ብቻ ማህሌት ተጎድታለች ማለት ነው በሮቤል ምክንያት በጣም ከባድ ነው። ያው እሷም ወዳ አይደለም፣ በችግር ምክንያት ነው ከሮቤል የተለያየችው ማለት ነው። ትምህርትንም ያቋረጠችው ዳግም ለማስተማር ነበረ። ዳግም ግን ጥሩ ልጅ አልሆነ፣ ወንጀለኛ ሆኗል። የወንጀል የሂሩት ተባባሪ ሆኗል። እሱም መታሰሩ አይቀርም። ምክንያቱም ለሂሩት ስለምሰራ ማለት ነው። እና እንደዛ ነው ውዶቼ። ሊዲያ ደግሞ ለሂሩት ለአበጅሽ ሰታ ነው ሄደችው። እናቴ እንደ እናትሽ እኔ እህትሽ ሆናለሁ እያለች ነው። አበጀሽ ቢቀርባት ይሻላል። ምክንያቱም አበጀሽ ጥሩ ልጅ ናት፣ ንጹህ ልጅ ናት። እናት በሞት ያጣች የተጎዳች ልጅ ናት። ሂሩትና ሊዲያ ደግሞ ለአበጀሽ አይሆኑም መቼም ቢሆን፣ እነሱ ጥሩ ሰው አይደሉም ማለት ነው። ስለዚህ ለእነሱ ማዘን ማለት ጥሩ አይደለም። እና እነሱ ተሰብስበው ምግብ እየበሉ እያሉ መርማሪዎች ቤት አንኳኩቶ መጡ። በር ተከፈተ እና እዚህ ቤት በሕግ የሚፈለግ ሂሩት የምትባል ሴት እንፈልጋለን አሉ። ሲፈትሹት አላገኙም። ሳጥን ውስጥም ሲፈትሹ አላገኙም። የሚገርም ነገር እንደው ወጣትም እኮ እዛ ላይ አይወጣም። ሂሩት ግን እላይ ነው ወጣችው። ሳጥን ላይ እላይ ወጥታ ፖሊሶቹ ሀቶ ተመለሱ ማለት ነው። እና በስተመጨረሻ እነሱም ሌላ ጊዜ በቃ አተናል፣ ግን ደግሞ የጠቆመን ሰው ከታማኝ ሰው ነበረ። እንዴት እንደሆነ አናቅም። ግን አበጀሽም አንቺ ታውቂያለሽ አይደለም ተብላ ስጠይቋት እሷም ደግሞ አይኗን ፍጥጥ አደረገችው። አንድም አልፈራችም እና ግን ሂሩት መያዙ አይቀርም በቅርብ ጊዜ ማለት ነው። የዋዳንም ማህሌትም አበጀሽም ተገረሙ። እያስመሰለች እንደሆነ አበጀሽ ራሱ ተገረመች። እንደዚህ አይነት ሰው ናት፣ እያስመሰለች ናት። እንደው ታዝንለት ነበረ። አሁንማ ጭራሹንም ማዘን አይደለም፣ በጣም ነው እንትን የምትዘው አበጀሽ ማለት ነው። ምግብ እያመጣችለት ነበረ። የዋዳ ግን አውቃ ነበረ እኮ። የሚገርማችሁ ነገር አንድ ቀን የምታስታውሱ ከሆነ ከዊልቸር አውጥታ ወደ ቁልቁለት የጣለችው ቀን፣ እኔ ግን ለሳሚ ነበር የነገረችው። እኔ ግን እንደመስለኝ ሂሩት እያስመሰለች ይመስለኛል አለችውና ለማረጋገጥ ወደ ቁልቁለት ጣለችው። ስትጥል ጊዜ ግን ሂሩት እንደው ለማዳን ረዳው ማለት ነው። ከዛ ቀን ጀምሮ ነው ሰውነቱ ሁሉ እየተፈታታ። ግን ደግሞ ይሄ ነገር በምስጢር ያልያዘችው ምክንያቱም የዋደን እዛ ቤት አታስቀምጥማ፣ እዛ ቤት አታስቀምጥም። እንደገና የዋዳን ማናት ሂሩት ወደ ራሷ ተመለሰች ዳኔት ብትባል ያ ብርም ትመልሳለች። እንደገና የዋዳ ራሷ ሄዳ ነው ለህግ የምትሰጠው፣ ከወንጀለኛ ጋር አትኖርም። ለዛ ነው ሂሩትም ራሷን ደብቃ እንደ በሽተኛ ሆና ዊልቸር ላይ ቁጭ ብላ የምትኖረው። ግን ደግሞ ምስጢሩ የምታውቀው ሀያት ብቻ ነበረ። ልጇ ራሱ አታውቅም ነበረ። ወዶቼ ዳና ሆኖ አመሰግናለሁ።